ወንድ ለምኔ መንደር። ሰላም ተወዳጆች፣ እንደምን ቆያችሁን? ዛሬ ወንድ ለምኔ ብለው መንደር ስለመሰረቱ ሴቶች እነግራችኋለሁ። አብራችሁን ቆዩ። በሰሜናዊቷ ኬንያ ሳምቡሩ በተባለች አነስተኛ ክልል የሚኖሩ ሴቶች ወንድ ለምኔ ማለት ከጀመሩ እነሆ 25 ዓመት ሞልቷቸዋል። የዛሬን አያድርገውና ከ500 ዓመት በላይ የቤተሰብ አስተዳደር ቦታውን ሲቆጣጠሩት የነበሩት ወንዶች ናቸው። በዚህ የአስተዳደር ዙፋኑን ከወንዶች በመንጠቅ ደግሞ የአንዲት ሴት ስም በፊት አውራሪነት ይጠራል። ሬቢካ ሎሎሶሊ። ይህች ሴት ለክልሉ ሴቶች ሰላምን ያገኙ ዘንድ መሸሸጊያ እንዲሆናቸው ኡሞጃ የተሰኘ መንደር መስርታለች። ይህም ከስዋሂልኛ ወደ አማርኛ ስንመልሰው አንድነት የሚል ትርጉም ይሰጠናል። ይህ መንደር የተለያየ ጥቃት ለሚደርስባቸው ሴቶች ዘብ ይቆማል። በሳምቡሩ እንደ ሌሎቹ የአፍሪካ ሀገራት ሴቶች በግዳጅ ያገባሉ፣ ያለ እድሜያቸው ይዳራሉ፣ ብሎም genital mutilation ወይንም የብልት ትልተላ ይፈጸምባቸዋል። ከሌላው የአህጉራችን ሀገራት ሳምቡሩ የምትለየው ሴቶቻቸው ጥቃቱን አሚን ብለው አለመቀበላቸው ነው። እድሜ ለሬቤካ እምቢኝ አሻፈረኝ ብለው አፈንግጠው ወደ አንድነት ወይንም ኡሞጃ መንደር ይኮበልላሉ። ይህ ወንድ መራሽ የአስተሳሰብ እሳቤን ለመገርሰስ ግን እንዲህ እንደሚባለው ቀላል አልነበረም። በተለይም የለውጡ አቀንቃኝ ሬቢካ እጅጉን ተፈትናለች፣ በወንዶች ተወግዛለች። ለሐኪም ቤት አልጋ የሚዳርግ ድብደባም ደርሶባታል። በወቅቱ በአካባቢዋ ያሉ ወንዶች ያ ሁሉ ድብደባና ጥቃት ሲያደርሱባት ባለቤቷ ዘራፍ ሚስቴን ለቀቅ አላለም። እንደውም ጆሮ ዳባ ልበስ ብሎ ዝም በማለቱና የሌሎች አጋዥ በመሆኑ ሬቢካ በሀሳብ ደረጃ የነበረው ማፈንገጧን አጠንክራ ወደ መሬት በማውረድ ከተመሳሳይ ጥቃት የተረፉ እሷን መሰል ሴቶች ጋር በመሆን ኡሞጃ የተሰኘ መንደር የመሰረተችው። ይህ መንደር በዛ ወቅት በማህበረሰቡ እንደ መሸሸጊያ ብቻ ነበር ተደርጎ የሚወሰደው። ለኢንተርኔት ምስጋና ይግባውና ኡሞጃ በዓለም እንዲታወቅና የተሳካለት ሴት መራሽ አስተዳደር እንዲገነባ አስችሎታል። ሬቢካ በአንድ ወቅት ለጋዜጠኞች እንደተናገረችው የሳምቡሩ ሴት ምንም መብት የላትም ነበር። ባልሽ ሊገልሽ ቢፈልግ እንኳን በማንኛውም ጊዜ ተነስቶ የመግደል መብት አለው። ምክንያቱም የባሎቻችን ንብረት እንደሆንን ነው የሚቆጠረው። እኔና መሰሎቼ መንደሩን የመሰረትን ሰሞን ወንዶች ምንድነው ደግሞ የሴቶች መንደር ብሎ ነገር ድራሹን የምናጠፋው እያሉ ያስፈራሩ ነበር። እኛም አንድነታችንን አጠንክረን ገድለውን ካልሆነ በቀር ከአንድነት መንደር ንቅንቅ አንልም አልን። አሁን ላይ ግን ነገሮች ተቀይረዋል። በራሳችን መንደር ሁሉንም የምንሰራው ራሳችን ነን። ቤት መገንባቱንም ሆነ ሌሎች ገንዘብ ማግኛ ነገሮችንም ጭምር። በአጠቃላይ ምን አለፋችሁ ራሳችን የምናስተዳድረው ራሳችን ነን። እነ ሬቢካ ራሳቸውን የሚያስተዳድሩት ቆንጆ ቆንጆ ጌጣጌጦችን በመስራትና ቱሪስቶች በሚተላለፉበት መንገድ ላይ በመሸጥ ነው። ለረጅም ጊዜ ይህንን ስራ ከሰሩ በኋላ ባጠራቀሙት ገንዘብ እዛው መንደር ላይ ትምህርት ቤት ገነቡ። የሚገርመው እዚህ ትምህርት ቤት የሚማሩት በኡሞጃ የሚኖሩ ህጻናት ብቻ አይደሉም፣ በአጎራባች መንደሮችም እንጂ፣ ማለትም ለወንዶች ክልል ህጻናትም ጭምር።
በነገራችን ላይ በኡሞጃ መንደር ወንዶች ከሌሉ ህጻናት እንዴት ሊኖሩ ቻሉ ልትሉ ትችላላችሁ። ሬቤካ ዲሞክራት ናት። ወንዶች ወደ ኡሞጃ መንደር አይግቡ እንጂ ሴቶች ግን ከኡሞጃ መንደር ወደ ወንዶች ጋር በመሄድ ጾታዊ ግንኙነት መፈጸም ይችላሉ። የኡሞጃን መንደር ለመቀላቀል የመንደሩን ሕግና ደንብ ማክበር፣ ከመንደሩ ሴቶች ጋር በሰላም መኖር ብቻ በቂ ነው። አዳዲስ ሴቶች ወደ ኡሞጃ ሲመጡ ባሎቻቸው መጥተው እንዳያስቸግሯቸውና ሚስቶቻቸውን እንዳይወስዱ ቀደም ብለው መንደር ውስጥ በነበሩ ሴቶች ይጠበቃሉ። ድንበሩን አልፈው ወንዶቹ አሻፈረኝ ብለው ከመጡ ግን የብዙ ሴቶች ድብደባ ይጠብቃቸዋል። ቀደም ብሎ ሬቢካን የጠየቋት ጋዜጠኞች ወደ ወንዶቹ መንደር ዘልቀው ሚስቶቻቸው የኮበለሉባቸው ባሎች ስለ ኡሞጃ መንደር ጠይቀዋቸው ነበር። የወንዶቹ ምላሽ የምሬት ነበር። ኡሞጃን አንወደውም፣ ምክንያቱም በሴት ነው የሚመራው። የሴት ሀሳብ ብቻ ከሆነ ደግሞ ችግር ነው። እንደ ሳምቡሩ ባህልም ሴቶች ራሳቸውን መምራት አይችሉም። በቃ ትርጉም የለሽ ነገር ነው ብለው ምላሽ ሰጥተዋል። የኡሞጃ መንደር ሀሳብ ኡሞጃ ላይ ብቻ አልቀረም። አይነቱ ይለይ እንጂ ወደ ጎረቤት መንደሮችም ተንሰራፍቷል። ናቻሜን ወይንም ፍቅር የሚባለው መንደር ደግሞ ወንዶችን ያላገለለ ነገር ግን የሴቶችን የበላይነት ያገነነ መንደር ነው። የዚህ መንደር መስራች የሆነችው ሜሪ ስትናገር ባሎቻችንን ከልባችን ማውጣት ይከብዳል። ለዚህም ነው ሴት የምትመራው ነገር ግን ከወንዶች ጋር በጋራ የምንኖርበት መንደር የመሰረትነው ትላለች። በነገራችሁ ላይ በዚህ መንደር የሚኖሩ ወንዶች ደግሞ በተቃራኒው የሳምቡሩን ባህልና መርህ የጣሱ ተደርገው ይቆጠራሉ። ምክንያቱም በዚህ መንደር የሚኖሩ አብዛኞቹ ወንዶች ግርዛትን፣ ከአንድ በላይ ሚስት ማግባትን ይቃወማሉ። በሀገሪቱ የሴት ልጅ ብልት ትልተላ የተከለከለ ቢሆንም 80% የሚሆኑ ሴቶች ግን ይህን ሂደት ያልፋሉ። ሌላው ከኡሞጃ መንደር ሀሳብ ተጋርቶ የተፈጠረው ሱፓላክ የተባለ መንደር አለ። ይህ መንደር እንደ ኡሞጃ ሙሉ ለሙሉ ወንዶችን ባያገልም የመግዛት ዙፋኑን ለሴቶች ከመስጠቱም በላይ የጉልበት ስራ የተባለ በሙሉ ማለትም ውሃ መቅዳት፣ ቤት መስራት፣ አጥር ማጠር የወንድ ስራ ነው። የሱፓላክ ሊቀመንበር እንደ ሬቢካ ሁሉ ስትናገር ቀደም ባሉ ጊዜያት እኛ ሴቶች ምንም መብት አልነበረንም። ስለዚህ ወንዶች እንዳደረጉ ስንሆን ነበር። አሁን ግን ሴቶች መብት አላቸው፣ ይማራሉ፣ ይሰራሉ፣ የራሳቸው ገንዘብ አላቸው። አልገረዝም ማለት ይችላሉ። በሳምቡሩ ባህል ያልተገረዘ ሴት አታገባም። ቢሆንም የእኛ ሴቶች ስለ ትዳር አሳስቧቸው አያውቅም ትላለች የመንደሩ መስራች ጁዲ። የሬቢካና መሰሎቿን ዝና የሰሙ ዓለም አቀፍ ሚዲያዎች በብዙ መድረኮች ላይ ሬቢካን አቅርበዋታል። እሷም ስለመሰረተችው ኡሞጃ መንደር በኩራት ተናግራለች። የራስን ዓለም መፍጠር ይሏችኋል፣ ይሄ ነው። አጃኢብ ነው። ተመልካቾቻችን፣ ወደ ኬንያ ይዟችሁ ሄደው የዛሬው ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅጉን አመሰገንን። የአሪፍ ኢትዮጵያን አሪፍ መረጃ እንድታገኙ አሪፍ ኢትዮጵያን like፣ share፣ subscribe ማድረግ እንዳይረሱ።
አሪፍ መረጃ፣ አሪፍ ኢትዮጵያ።